السلام عليكم ورحمة الله وبركاته። ውድና ተናፋቂ ቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንዴት ናችሁ? ሁሉ ሰላም ነው አለን አልሐምዱሊላህ ከኛ ጋር። ዛሬ የምሰራላችሁ cheese cake ነው ማለት ነው። ኢንሻአላህ ያው ምን ምን እንደሚያስፈልግ አሳያችኋለሁኝ። ማያውቅ አለ ብዬ አላስብም፣ ግን ስሰራ ለምን አላሳያችሁም ብዬ ነው። የሚያስፈልገን ይሄኛው ብስኩት ኦሪዮ ማለት ነው። ኦሪዮ ያስፈልገናል። ብስኩት عادي የሻይ ማለት ነው። አንድ ላይ አብሬ ነው የምፈጨው። ይሄኛው ይሄ ኦሪዮን እንዲህ አድርጌያለሁኝ። የውስጡን ክሬሙን አውጥቼ ይሄ በኋላ ስለምፈልገው ምን እንደምሰራ አሳያችኋለሁኝ። የውስጡን ክሬም አውጥቼ ከዚህ ላይ አንድ ላይ አብሬ አደባልቄ ፈጨዋለሁ ማለት ነው። زبدة ያስፈልገኛል። حليب powder አንድ ኩባያ በዚህኛው ማለት ነው። روب አንድ ኩባያ ከትንሽዬ ያስፈልገናል። أساسي روب ና حليب powder እና سكر ግማሽ ኩባያ ያስፈልገናል። የኬክ እንትን ያስፈልገናል። فرن አብርቻለሁኝ። አሁን ብስኩቱን አንድ ላይ አብረን እንፈጭና ያው እመለስላችኋለሁ ማለት ነው። ከዛ ብስኩቱን ከፈጨው በኋላ በ زبدة ኢንሻአላህ ያ እንትን አድርጌ እዚህ ላይ አረገዋለሁ ማለት ነው። ትንሽ ጊዜ ثلاجة አረገዋለሁ ማለት ነው። እና سكر ደግሞ እናንተ እንደምትፈልጉ ነው። የሁሉም ቤተሰብ እንደ አስፈላጊ ነው ማለት ነው። እኔ ግማሽ ኩባያ ነው የማረገው፣ ወይም አንድ ኩባያ ማድረግ ትችላላችሁ። ተመልሼ መጥቻለሁ። ይሄው زبدة 2-3 ማንኪያ የሚሆን አዘጋጅቻለሁ ማለት ነው። ፈጭቼ ጨርሻለሁ ብስኩቱን ሁለቱንም። አሁን ደግሞ እዚህ ላይ አረገዋለሁ ማለት ነው። ይሄን ብስኩቱን ሁሉንም እዚህ ላይ አድርጌ አምሰዋለሁ ማለት ነው። አፍወን አዋህደዋለሁ ማለት ነው። ይሄን ይመስላል ማለት ነው ውዶቼ። እንዲህ አድርጋችሁ ስትይዙት እንደ በሶ እንደዚህ ከሆነላችሁ okay ነው ማለት ነው። በኋላ ስትሰሩት ተበታትኖ አያስቸግራችሁም። አሁን ደግሞ እዚህ ላይ አድርገን እንግዲህ ማስተካከል ነው ማለት ነው። በደንብ አድርጋችሁ እኩል አድርጋችሁ ነው ማስተካከል ያለባችሁ። ይሄን ይመስላል ማለት ነው። እንዲህ ያረጋችሁ በደንብ ይሄንን በደንብ ማስተካከል አለባችሁ። ለአንድ 10 ደቂቃ የሚያክል freezer ታረጉታላችሁ፣ ሌላውን እስከምናዘጋጅ ድረስ ማለት ነው። አሁን ደግሞ خلاطة ያስፈልገናል። خلاطة ላይ روب እናረጋለን። በዚህ ትንሽ እየጨምራለሁ። ከዛ በኋላ ስኳር፣ በዚህ ፊንጃን ነው ያረኩኝ እኔ 2 ከግማሽ ማለት ነው። እናንተ እንደምትፈልጉ ማረግ ትችላላችሁ። ወተት እናረጋለን። ግማሹን روب እንጨምራለን ማለት ነው። አንድ ኩባያ ከግማሽ ማለት ነው። 3 جبن ኬሪ እጨምራለሁኝ። ይሄ የፈለገ ሰው መጨመር ያልፈለገ ሰው መተው ይችላል ማለት ነው። ከዛ እንመተዋለን ማለት ነው። ሁሉንም ነገር አድርጌ ጨርሻለሁ። ከላጣውን መተዋለሁ ማለት ነው። አሁን ጥንቃቄ ማድረግ አለባችሁ። ከላጣው እንትን እንዳይልባችሁ ያገዛችሁት ማለት ነው። ይሄን ይመስላል ማለት ነው። ይበቃዋል አሁን። ይሄን ይመስላል። ቅጥነቱም ደግሞ ይሄን ይመስላል ማለት ነው። ያረግነው ወተት روب እና سكر ነው ማለት ነው። ከዛ ቅድም ብስኩቱን ያሳየኋችሁን ብስኩት አምጥቼ ከ freezer አረገዋለሁ ማለት ነው። ከዛ فرن ነው የምናረገው። ብስኩቱን አውጥቼ ከ freezer አምጥቻለሁ ማለት ነው። እዚህ ላይ ገልብጠዋለሁ ማለት ነው።
እና ማሻአላህ ይሄን ይመስላል ማለት ነው። አሁን ይሄንን ፎርን ላይ እናስገባዋለን። ፎርን ላይ ስናስገባ መቅላት የለበትም። ብቻ እንደዚህ አርጋችሁ ስነኩት ከተያዘ በቃ እንዲህ ስታረጉት ካልተንቀሳቀሰ ማውጣት አለባችሁ። መቅላት የለበትም ማለት ነው። አሳያችኋል ውዶቼ፣ ይሄን ይመስላል ማለት ነው። ከ فرن 10 ደቂቃ ያህል ነው የጨረሰው። 10 ደቂቃ አይጨርስም እንደ ፎርኑ ሁኔታ ማለት ነው። የእናንተ የፎርናችሁ እንትን ከሆነ ቶሎ ሊጨርስም ይችላል። የኔ 10 ደቂቃ ያህል ነው ማለት ነው። እንደ ፎርን ሁኔታ ነው ሁሉም ማለት ነው። እናንተ አሁን እንዲህ አርጋችሁ ይዛችሁት እጃችሁ ላይ ምንም ነገር እንደዚህ ስታደርጉ ምንም ነገር ካልወጣባችሁ፣ ያኔ እኔ በደንብ እንትን ብዬ ነው። እንዲህ አርጋችሁ ቀስ አርጋችሁ ስታዩት ምንም ነገር በደንብ ካልወጣበት ማለት ነው ጨርሷል ማለት ነው። ይሄ አሁን ይሄ ጨርሷል። እስከሚበርድ ተወዋለሁ ማለት ነው። ከበረደ በኋላ ደግሞ ከላይ ጌጥ የምንሰራለትን ደግሞ አሳያችኋለሁ ማለት ነው። ኢንሻአላህ ትከታተሉኛላችሁ ማለት ነው ውዶቼ። አሁን ደግሞ ለሰራነው cheese cake ከላይ የሚያስፈልገን ነገር crème caramel ነው። ማንኛውም crème caramel ይሆናል። Crème caramel powder ኡ ብቻ ነው እንጂ ሶሱ አያስፈልገንም። እና አንድ ኩባያ ውሃ አርገን እሳት ላይ እንጥደዋለን ማለት ነው። ከዛ በኋላ እናዋህደውና እሳት ላይ እንጥደዋለን። ልክ ሲፈላ በቃ ፍልቅልቅ እንዳለ ማጥፋት ነው። በላዩ ሳረግ አሳያችኋለሁኝ። እናም ደግሞ ከፈለጋችሁ እዚህ ላይ ትንሽዬ ቡና coffee ማለት ነው ማረግ ትችላላችሁ። እኔ ግን ለአሁን አላረግም። በዚህ በራሱ color ብቻ ነው የምጠቀመው። ኢንሻአላህ እሳት ላይ ጥጄ ሲፈላ እንገናኛለን። ይሄው አውጥቼዋለሁ ማለት ነው። ማሻአላህ ተባረከላ። ያኛው crème caramel ኡ ፈልቶ እስከሚጨርስ ድረስ ይሄን እናረጋለን ማለት ነው። ብስኩቱ እንደዚህ ነው። ሁሉንም ቦታ ዞሬ ያረጋለሁኝ ማለት ነው። ይሄን ይመስላል ማለት ነው። ደርድሬ ጨርሻለሁኝ። ይሄ ፈልቷል። አሁን ወስደን እዛ ላይ እናረጋለን ማለት ነው። ፈልቶልኛል ማለት ነው። ይሄን ይመስላል ማለት ነው። ጨርሻለሁኝ። አሁን ደግሞ ቀስ እያረኩኝ እንዲህ እያረኩኝ ነው በላዩ ማፈሳው። ምክንያቱም የተበጣጠሰ እንዳያስቸግራችሁ እንዲህ እያረጋችሁ ነው ቀስ እያረጋችሁ ማፍሰስ ያለባችሁ ማለት ነው። ሁሉንም ቦታ እንደዚህ እያረጋችሁ ሁሉንም ቦታ ትሸፍኑታላችሁ ማለት ነው። ማሻላ ይሄን ይመስላል ማለት ነው። አሁን ይሄን freezer እናደርገዋለን። ከፈለግን ثلاجة ጊዜ ካለን ደግሞ አንድ ቀን 24 ሰዓት ማለት ነው ማደርም ይቻላል። እና ጊዜ ከሌላችሁ freezer፣ ጊዜ ካላችሁ ثلاجة ያርጋችሁ ይሄን ይመስላል ማለት ነው። በኋላ ሲበርድ አሳያችኋለሁኝ። አሰላሙ አለይኩም። ያው ሀለውያቱ ይሄን ይመስላል ማለት ነው። አያችሁት? ይሄን ይመስላል። ያው ይሄንን እንትኑን በእንትን ነገር አድርጌን ያወጣሁት ነይዘራ አንዴ እዚህ ላይ በዚህ በኩል ይሄን ይመስላል ማለት ነው። ካሜራ ስለያዝኩ አልተመቸኝም። ቀስ አድርገሽ በሁለት እጅሽ እንዳይወድቅብሽ። አዎ፣ በዚህ ላይ በሰሚዱ ላይ አድርጌ ነው ይሄ እንትኑ እንደዚህ ከታች እቃ አድርጋችሁ ነው ማውጣት ያለባችሁ። ይሄን ይመስላል ማለት ነው። ማሻላ ተባረከላ። በጣም ነው የሚያምረው እና በጣም አሪፍ ነው ማለት ነው። ማሻላ ማሻላ። ያው ይሄን ይመስላል ማለት ነው ውዶቼ፣ ማሻላ ይሄን ይመስላል ማለት ነው። ካሜራ ስለያዝኩኝ አልተመቸኝም። ይሄን ይመስላል ማለት ነው። ማሻላ ማሻላ። Cheese cake ኡ እናንተ የፈለጋችሁ ጌጥ ማውጣት ትችላላችሁ። እኔ ግን ከዚህ በላይ ጌጥ ማውጣት አልችልም፣ አልፈልግም ማለት ነው። እና ይሄን ማለት ነው። ሰርታችሁ ቅመሱት እላችኋለሁኝ። ይሄን ይመስላል። ማሻላ ተባረከላ።